ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁና የተከበራችሁ ክቡራን ተመልካቾቻችን፣ መጋቢት 23 ቀን 2016 ዓ.ም የዕለተ ሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችን ከዚህ ሰዓት ጀምሮ በቀጥታ ስርጭት በኢትዮጵያ ቴሌቪዥን ወደ እናንተ መድረሱን ጀምሯል።
በዛሬው የጤና ይስጥልኝ ኢትዮጵያ ዝግጅታችን ቅዳሜና እሁድ ላይ ምን ምን ጉዳዮች የማህበራዊ ሚዲያውን ይዘውት ነበር? ይህንን ጉዳይ እንመለከታለን። ከዚህም ባሻገር በርከት ያሉ ስፖርታዊ እንዲሁም የቢዝነስ ነክ መረጃዎችን ወደ ተመልካቾቻችን የምናጋራ ይሆናል። ክቡራን ተመልካቾች፣ ለእነዚህ መረጃዎች መሐመድ አልቃድርና ሜሮን ምትኩ አብረናችሁ ቆይታ እናደርጋለን። ለአሁኑ ምን ምን ጉዳዮች አብረው ያቆዩናል የሚሉትን በጥቂቱ እንነግራችኋለን።
መልካም። ለወላድ እናቶች ጭንቀትና ሀሳብን በማቃለል አማራጭ ጥቅሎችን ይዞ ቀርቧል። አራስ ፓኬጅም ይሰኛል። ከተመሰረተ አንድ ዓመት የሆነው ድርጅቱ በስሩም ከ15 በላይ ለሚሆኑ ወጣቶች የስራ እድልን የፈጠረ ነው። በዚህ ጉዳይ ላይ እንግዳ ጋብዘን ቆይታ የምናደርግበት ይሆናል።
ከሀገር ውጭ ወጣ ብለን የምንመለከተው ጉዳይ በሶማሊያ የሚገኙ ወጣቱ አርሶ አደሮች እንዲሁም የእርሻ ኢንተርፕራይዞች በጋራ በመሆን የሀገሪቱን የድርቅና የረሃብ ታሪክ ለመቀየር እየሰሩ ነው ይለናል። እሱን ጉዳይ እንመለከታለን።
በሳምንቱን በታሪክ ዘገባችን ደግሞ የኢትዮጵያ ሰራዊት ዳግም ለወረራ የመጣውን የጣሊያን ጦር ማይጨው ላይ የገጠመው መጋቢት 22 በዛሬዋ ቀን ማለት ነው 1928 ዓ.ም በዚህ ሳምንት እንደነበር ታሪክ ይነግረናል። ዘጌት ብለን ደግሞ በዝርዝር ወደ እናንተ የምናደርሰው ጉዳይ ነው።
ክቡራን ተመልካቾቻችን፣ ቀደም ሲል በጥቂቱ የነገርናችሁን ጉዳዮች ጨምሮ በርከት ያሉ ጉዳዮችን በዛሬው የጤና ይስጥልን ኢትዮጵያ እያነሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሆኖ።
ተመልሰናል። ክቡራን ተመልካቾቻችን፣ እንግዲህ በመጀመሪያው ምዕራፍ ቀደም ሲል ማሜ እንዳስተዋወቃችሁ በሀገር ውስጥም በዓለም አቀፍ ደረጃ መነጋገሪያ የነበሩ ዜናዎች፣ ርዕሰ ጉዳዮች ምንድን ናቸው የሚለውን ለመግባቢያ ያህል እኛ የያዝናቸው እንላችሁና የሳይበር ሚዲያ ባልደረባችን ሜሮን ደግሞ በስፋት ተንተና አድርጋ ወደ እናንተ የምታደርሰው ይሆናል።
አሁ እንግዲህ በኋላ ላይ ሜሮን የምታስቃኘን አንድ ጉዳይ ይኖራል። ከሰሞኑ ማህበራዊ ሚዲያው ላይ መነጋገሪያ የነበረ አንድ ጉዳይ ነበር። የዩኒቨርሲቲ መምህር የማስተርስ ዲግሪ የነበራት እንዲሁም ደግሞ የእጩ ዶክተር የነበረች ትዝታ የተባለች አንዲት ግለሰብ በማህበራዊ ሚዲያው ላይ የበርካቶች መነጋገሪያ ሁና ቆይታ ነበር። ይህንን ጉዳይ በኋላ ላይ ስለምንመለከተው ወደ ውጭ ወጣ ብለን ያገኘነው መረጃ ለተመልካቾች እናጋራለን። ቤንያሚን ኔታንያሁ በሕክምና ላይ እንደሆኑና አንጀታቸው ወርዶ ሕክምና ኦፕሬሽን እንደተሰራላቸው ወይንም ቀዶ ጥገና እንደተሰራላቸው የጠቅላይ ሚኒስትሩ ቢሮ አስታውቋል። ይህንን ዘገባ አይቲቪ ነው የዘገበው። እንግዲህ ጠቅላይ ሚኒስትሩ surgery ተደርጎላቸው ላለፉት ቀናቶች በከባድ ሁኔታ ውስጥ እንደነበሩና ለጥቂት ቀናቶችም መንቃት ተስኗቸው እንደነበረ ነው ዘገባው ያመላከተው። አሁን ላይ በጥሩ ጤንነት ላይ እንደሚገኙም የጠቅላይ ሚኒስትሩ ዶክተር አስታውቋል። እንግዲህ ባለፉት 6 ወራት ልንለው እንችላለን በእስራኤልና በሐማስ ጦርነት ሳቢያ ለበርካታ ሆስፒታሎች፣ ለበርካታ የትምህርት ተቋማት መውደም እንደ ተጠያቂ ሆነው የሚነሱት ቤንያሚን ኔታንያሁ እንዲሁም ደግሞ የጠላቶቻቸውንና ንጹሐንን መለየት ተስኗቸው ወደ 33 ሺህ የሚጠጉ ሰዎችን ህልፈት ምክንያት ተደርገው የሚጠቀሱት ሰው እንግዲህ በትላንትናው ዕለት ሆስፒታል ገብተው ቀዶ ጥገና እንደተደረገላቸው፣ ባለፉት ቀናቶችም ሆስፒታል ውስጥ እንደነበሩ የአይቲቪ መረጃዎች ያመላክታሉ። እንግዲህ እንደሚታወቀው እስራኤል ከሰሞኑ በተቃውሞ ውስጥ ነች። በርካታ ተቃዋሚዎች በሀገሪቱ ፓርላማ በመገኘት በሐማስ የታገቱ ሰዎች እንዲለቀቁ በጥሪዎችን፣ ተቃውሞዎችን ሲያቀርቡ በነበረበት በዚህ መሀል ነው እንግዲህ የሀገሪቱ መሪ አንጀታቸው በመውረዱ ሳቢያ ቀዶ ጥገና የተደረገላቸው።
ቤንያሚን ኔታንያሁ በጣም በዓለም አነጋጋሪ የሚባሉ፣ በጣም ብዙ ደግሞ የሚወዷቸው የሚደግፏቸውም ሰዎች እንዳሉ የሚታወቅ ነው። እንግዲህ ምሕረት ይላክላቸው። ወደ ሀገር ውስጥ ወደ ውጭም ደግሞ የሚያካልለው ጉዳይ ትላንትና እንግዲህ 30ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ነበርና ሀገራችን ላይ በጣም ታዋቂ ዝነኛ የሚባሉ የመድፈኞቹ ደጋፊዎች በ social media እንግዲህ አርሰናልን ማሊያ በመልበስ በጣም መነጋገሪያ ሆኖ ነበር። ምንም እንኳን ውጤቱ እንደተጠበቀው ባይሆንም ባሳለፍነው ሳምንት እንግዲህ ፕሪሚየር ሊጉን እየመራ የነበረው አርሰናል ነበርና ትላንት ግን ከሲቲ ጋር አቻ በመውጣቱ ምክንያት፣ በእርግጥ በስፖርት ጉዳያችን ሰፋ አድርገን የምንመለስበት ይሆናል። ሊቨርፑል የእነሱን ውጤት 2-1 አሸንፎ ይጠብቅ ነበረ። አሁን ደግሞ የ30 ሳምንት የፕሪሚየር ሊጉ መሪ ሆኗል። በዚህ ጉዳይ ላይ በተለይ በሀገራችን በጣም ብዙ እግር ኳስ አፍቃሪ አለና social media ው፣ ማህበራዊ ሚዲያው የምታውቀው የማታውቀውም ሰው ትላንት በቀይ The Gunners በሚለው ማሊያ ተጥለቅልቀው ነበርና እኛ ይህንን ካላችሁ እንግዲህ ወደ ሳይበር ሚዲያ ባልደረባችን እናልፋለን። ጤና ይስጥልን ሜሪ።
እንደምን አደራችሁ? ደህና አደራችሁ።
አለን።
በርካታ ያሉ ሀሳባችሁን ስታነሱ ነበር። ኳስና ሜሮን ደግሞ
ይዋደዳሉ።
አይ መውደድ ነው፣ እውቀት የለም። ዝም ብሎ መውደድ አይነት ነገር ነው። እጫወት ነበር በፊት።
አዎ፣ ከዚህ ቀደም አውርተናል። ለዛ ነው።
ለዛ ነው ማሚ።
እኔ ኳስ በደንብ ነው የምወደው። ያው እንደውም ስፖርት ጋዜጠኛ የመሆን ፍላጎት ነበረኝ። አሁን አሁን እሱ ፍላጎት የለም እንጂ እንደዛ ነበርና ያው ኳስ ማየት ደግሞ በጣም እወዳለሁ። የትላንትናውም የሚጠበቅ ጨዋታ ነበር። ለሊቨርፑልም ትልቅ አንድ እርምጃን መራመድ ያስቻለውን ውጤት ያስመዘገበበት ነበር። አጣብቂኝ ውስጥ ገብቶ ነበር ሊቨርፑል። ያው የማታ የማታ ሁሌም ድልን የሚያመጣላቸው መሐመድ ሳላህ አስቆጥሮ መሪ ሆነዋል። አዎ፣ ማህበራዊ ሚዲያ ላይ
ሳምንት አይደል ሲወራ ነበረ፣ ግን ወደ አንድ ሳምንት ይሆነዋል። በቃ ገና
ረጅም ጊዜ የአርሰናልና የሲቲ ጨዋታ ይጠበቅ ነበር። ለረጅም ወራቶች ይጠበቅ ነበር። ያው እንግዲህ
ስለ ስፖርት ምንም የምታውቀው ነገር የለም ብላችሁ
ስለ ስፖርት ብዙም ስላልሆነች ወደ ዋነኛው ጉዳይ አንሻገር።
እውነት ነው። መልካም፣ እሺ። ቀደም ሲል ማሜም ከያስኳቸው አንኳር ጉዳዮች መካከልም አንተ ስትጠቅስ ነበርና ከዛ ውስጥ እንዳልኩ በልመና ላይ የተሰማሩ እጩ ዶክተር የሆኑት መነጋገሪያ ሆነው ነበረ። እንግዲህ ትዝታ ይባላሉ። እኚህ እንስት በጣም በ social media ው መነጋገሪያና እንዲሁም ደግሞ ብዙዎች ሀሳባቸውን ሲገልጹበት ነበር። በወሎ ዩኒቨርሲቲ 12 ዓመት የማስተማር ልምድ አላቸው። እንዲሁም በስታቲስቲክስ ዲግሪ፣ ማስተርስ እንዲሁም የዶክትሬት እጩም ሆነው እንደሆኑም ይነገራል። በመሆኑም ስራ እንዳጡና የተለያዩ የቤት ክራይ እንዲሁም የምግብ መክፈል እንዳቃታቸው በ social media በማህበራዊ ትስስር ገጽ አጋርተው ነበርና ከዚህ ጋርም ተያይዞ ብዙ ኢትዮጵያውያኖች ተረባርበው የስራ እድል የመፍጠር እንዲሁም ደግሞ እርዳታም እያደረጉ እንደሆነ ተገልጿል። ደግሞ ደስ የሚያሰኝ ማህበራዊ ሚዲያዎች አሁን ላይ ከመጥፎ ወይም ደግሞ hate speech ወይም መጥፎ ንግግሮችን ከመናገርም በዘለለ ጥቅም ላይ እንደዚህ አይነት ሰዎችን ወደ ቀድሞ ስራቸው እንዲሁም ስራቸው ዩኒቨርሲቲውም ደግሞ የመመለስ ፍላጎት ካላቸው ሊያሰሯቸው እንደሚችልም ሲገለጽ ነበር። እንደዚህ አይነት ነገሮችም አሁን ላይ በ social media ላይ ትኩረት ይስበው እንዲሁም ደግሞ ቶሎ አፋጣኝ ምላሽም እየተሰጡበት ካሉ ጉዳዮች መካከል አንዱ ነበር። ማሜም በዚህ ጉዳይ ላይም እያወራሀኝ ነበረ ከካሜራ ጀርባና ይህንን ነገር ብዙዎች በስፋት ይዘውት ነበረ። የተለያዩ የስራ ልምድ ኑሯቸው መሆኑን አነጋጋሪነቱን ይዘው ነበር። ብዙዎች ኢትዮጵያኖች ተባብሯል። ቀደም ሲል እንዳልኳቸውም የስራ የማግኘት እንደውም አንዱ ግለሰብ ማስታወቂያ ለማወጣውን አቃለሽልኝ የሚል ሀሳብ አንስቶ ነበረ። ማስታወቂያ ከማስነገርና ከመንከራተት አድነሽኛል፣ እንፈልግሻለን የሚል ሀሳብ አውጥቶ ነበር። ኢትዮጵያዊነት ጨዋ የመተባበር ልምዳችን ከዚህ በፊትም የተለያዩ እንደዚህ አይነት ወጣት ታስታውሱ እንደሆነ እንደዚህ አይነት የስራ እንደተቸገረ መስራት እንደሚፈልግ አንስቶ ነበርና ወደ ስራ እንደዚህ የተሰማራበት ሁኔታ ነበረ። ይህንም ጉዳይ እናንተም ተመልካታችሁታል።
አዎ፣ በጣም መነጋገሪያ የነበረ ጉዳይ ነው። ይበል የሚያሰኝ ነው። በተለይ አንዳንድ ጊዜ social media ለመልካም ነገር ለተቸገሩ ሰዎች ስንጠቀምበት እናያለን እና ከተባበርን ደግሞ ኃይላችን ምን ያህል እስከምን ድረስ እንደሚሄድ ደግሞ የምናይበት ነው። ለአንድ ሰው የከበደው ኑሮው፣ ሕይወቱ ጨለማ ሆኖ ወዴት እንደምትሄድ በማታውቅበት ሰዓት ሕዝብ አለኝ፣ ወገን አለኝ፣ ሊረዳኝ፣ ሊያግዘኝ፣ ወደ ተሻለ ደረጃ ሊያደርሰኝ ይችላል ብለህ ደግሞ አምነህ ስትመጣ ተቀባይነቱ ጥሩ ሲሆን በእርግጠኝነት እቺ ሴት ደግሞ ነገ ለሌሎችም የምትተርፍ የምታግዝ እንደምትሆን አንጠራጠርም። እና ሰዎች በአንድም በሌላ ምክንያት የተሻለ ሕይወት ይኖሩና ከዛ በኋላ ደግሞ የሚያጋጥመን አናውቅም፣ የዛሬ ነው እንጂ ነገ ምን እንደሚሆን ምን እንደሚገጥመን አናውቅም በህይወት ጉዞ ውስጥና በተለይ social media ን ሀገራችን ውስጥ በእንደዚህ አይነት በመረዳዳት የተለያዩ በሽታ ሲያጋጥማቸው ህጻናት፣ አዋቂዎች እንደዚሁ የመተጋገዙ ባህል ያለ ነውና እችም ሴት በጣም መነጋገሪያ ነበረች። ግን ደግሞ እየታየ ያለው ርብርብ ድጋፉ በጣም ደስ የሚያሰኝ ነው።
እኔ ምናልባት ችግር ችግር የሚሆነው የአንድ ሰው ብቻ ሲሆን ነው። በርካቶች የሚረባረቡበት ከሆነ ወይንም ደግሞ ድጋፍ የሚደረግ ከሆነ ችግር ችግር አይሆንም እና አንዳንዴ አሁን የእሷ መንገድ 12 ዓመታትን በዩኒቨርሲቲ ውስጥ አስተምራለች። ምን ያክል ለሀገር ሊጠቅሙ የሚችሉ ትውልዶችን እንዳፈራች ምንም ጥርጥር የለውም። ደግሞ በህይወት አጋጣሚ ደግሞ መውጣትም መውረድም ያለ ነው እና ምናልባት ዛሬ ላይ በህይወት መንገድሽ ውስጥ ሊያጋጥምሽ የሚችለውን አንደኛው ምዕራፍ ላይ ሁና ሊሆን ይችላል። እናም ይመስለኛል ልመናም አይደለም፣ እርዳታ መጠየቅና መለመን የሚለያዩ ናቸው። ልመናን ያው ህይወት የሚያደርግ ሰው አለ፣ ሁሌም ረድተሽውም ከዛ መውጣት የማይፈልግ ሰው አለ። ግን ደግሞ እኒህ መምህርት ላለፉት በርካታ ዓመታት የነበራቸው ልምድ በህይወት አጋጣሚ ደግሞ ያጋጠማቸው ነገር እዚህ ደረጃ ላይ አደርሷቸዋል እና አሁን ግን አሁን ካለሁበት ደረጃ ወደ ቀድሞ መመለስ ከዛም ደግሞ ወደ ተሻለው ማንነት መምጣት እችላለሁ እና አግዙኝ የሚል እኔ የ12 ዓመታት ልምዷን ያየሁበት አይነት አገላለጽ ነው። የእርዳታ ጥሪ የተደረገበት መንገድ በራሱ እጅግ በጣም በሳል መሆናቸውን ያሳያል።
እውነት ነው።
ያለፉበት መንገድ ምን ያክል ጠንካራ እንደነበረ ያሳያል። ያለፉት 12 ዓመታትን በመምህርነት እንዳገለገሉ ይጠቅሳሉ። የተማሩባቸውን የትምህርት ዘርፎች ይጠቅሳሉ እና በሳል የሆነ እጅግ በጣም የትብብር መንፈስን ከፍ የሚያደርግ አይነት ነገር ነው ሲያነሱ የነበሩት። በርካቶችም ሊረዷቸው ሞክረዋል። በርካቶችም በስልክ እየደወሉላቸው ስልካቸውንም ለማግኘት እስክንቸገር በግላችን እኛም ለማውራት ጥረቶችን አድርገን ነበር። ስልካቸውን ለማግኘት እስክንቸገር ድረስ በርካቶች እየደወሉላቸው ነበር። ይመስለኛል በጥሩ ሁኔታ ላይ የሚሆኑ ደግሞም ደግሞ የነበሩበት ሁኔታ ላይ ሆነው ከፍ ያለ ነገርን ማድረግ ወደሚችሉበት ነገር ይመጣሉ ብዬ አስባለሁ። ምናልባት በተማሩበት የትምህርት መስክ ሊሆን ይችላል ወደ ዩኒቨርሲቲ ተመልሰው ከዛም ባሻገር ደግሞ ከፍ ያለ መንፈስም ያላቸው ጠንካራ እንስት ናቸውና ምናልባት ኮሌጅም ከፍተው ዩኒቨርሲቲም ከፍተው የቀደመውን ትውልድ የማስቀጠል ስራቸውን አሁንም የመስራት አቅም ይኖራቸዋል። እኔም የምመኝላቸው በግሌ እሱን ነው።
እውነት ነው እንዳላችሁትም ነው መድገም ካልሆነብኝ የህይወት እንዳላችሁት ከፍታና ዝቅታ ነው። ነገን አናቅም፣ ነገ ምን እንደሚፈጠር አታውቂም እና ያ እንደሆነባቸው መገመት ቀላል ነው። ከዚህ ጋርም ተያይዞ እንግዲህ ጥሩ ህይወት ተመልሰው ደግሞ እንደሚወዱ ስራ እንዲሁም ደግሞ ህይወታቸው ተስተካክሎ እንድናያቸው እንፈልጋለን። ለዛ ያብቃን እንላለን። ወደ ቀጣይ መረጃ ነው ማልፈው። ቀጣዩ መረጃችን ከሀገር ውጭ ያገኘነው መረጃ ነው። ኢትዮጵያ ላለፉት ዓመታት ብዙ የጦርነቶች እንዲሁም ደግሞ በብዙ መሪዎች አልፋለች እና ከዚህ ጦርነት ጋር ስናነሳ የብሪታንያና እንዲሁም ደግሞ ከቴዎድሮስ አጼ ቴዎድሮስ ጋር የነበረውን ጦርነት ማንሳት እንችላለን ማለት ነው። ከዚህ ጦርነት ጋር ተያይዞ በዛ የተሰረቁ ብዙ የኢትዮጵያ የሙዚየም ወይም ደግሞ ቅርሶች ሙዚየም የነበሩ ቅርሶች ነበሩ። በብሪታንያ ሙዚየም ለ150 ዓመታት ከእይታ የተሰወሩ የኢትዮጵያ የጥበብ ቅርሶች ላይ ምርመራ ወይም ደግሞ እንዲመረመር ክፍት ማድረጉ አነጋጋሪ ሆኗል። ምክንያቱም ለ150 ዓመታት ምንም አይነት ምርምር እንዳይደረግ ተከልክለው ነበር ማለት ነው። የመረጃ ጥበቃው የብሪታንያ ውስጥ በስብስብ ውስጥ እጅግ በጣም ጥንቃቄ ከሚደረግላቸው ነገሮች መካከል ስለሆነም ይነገራል። በመቅደላ ጦርነት በኋላ በ19 እንግዲህ 68 የብሪታንያ ወታደሮች የዘረፉት እንደሆነ ይነገራል። በዚህ ጦርነት መሀል የተለያዩ መቅደላ ላይ አጼ ቴዎድሮስ ራሳቸውን መሰወታቸው ይታወሳል። ከዚህም ጋር ተያይዞ ብዙ ጽላቶች እንዲሁም ደግሞ ኢትዮጵያ ኦርቶዶክስ የነበሩ ብዙ ቅርሶች እንደተወሰዱ ይነገራል። የተመለሱም ነበሩ። ከዚህ ውስጥ አሁን ላይ 150 የሚጠጉ ከእይታ የተሰወሩ አሁን ላይ ግን ለምርምር ክፍት እንደሆኑና ከሚገርማችሁ ነገር ደግሞ ለመመራመርም እንደከበዳቸው፣ ምክንያቱም የሌላ ሀገር ቅርስ ነው ልትመረምረውም አትችልምና ከዚህ ጋርም ተያይዞ አነጋጋሪነቱን ይዞ ነበረ። እንዳልኳችሁ በሮበርትና እንዲሁም ደግሞ በመሪዎች በዛ ሮበርት ነበር የብሪታንያ፣ የኛ ሀገሩ ደግሞ አጼ ቴዎድሮስ ነበሩ። ከመሰዋታቸው ጋርም ተያይዞ መቅደላ ላይ Battle of መቅደላ እናስታውሳለን እና ያኔ የተደረገውም ጦርነት ያንን ምክንያት በማድረግ ነው የዘረፉት የብሪታንያ ወታደሮች። ከዚህ ጋርም ተያይዞ እነዚህ ቅርሶች ላይ ዳግም ለእይታ እንዲሁም ደግሞ የወጣ ላይወጣ የሚለው ሀሳብ አነጋጋሪ እንዳለ ሆኖ ለምርምር ከ150 ዓመታት በኋላ ብዙዎች አስደናቂ ሆኗል። ከዚህ ቀደምም ለዩናይትድ ስቴትስ እንደውም እንደተመለሰ፣ የተወሰኑ እንደተመለሰ እና ደስተኛ እንደነበሩ ሲገለጽ ነበር። አሁን ላይ ደግሞ የማስመለሱ ሁኔታ እንመልሳለንም የሆነ ክርክር ውስጥ ነው ያሉት። እነዚህ አይነት ሀሳቦችም በምሽት የውጭ ሚዲያዎች ራሳቸው ዘግበውት ለምርምር ዳግም ምርምር ላይ እንደወጣ በምሽትም በመነጋገሪያውን አምሽቶ ነበር። ይሄ ጉዳይ አይታችሁ ነበር።
በቀዳሚነት በርካታ የእኛን ቅርሶች ከዘረፉ ሀገራት መካከል የእንግሊዝ መንግስታት፣ በተለይም የቀድሞ የእንግሊዝ የቅኝ ገዢ መንፈስ የነበራቸው መንግስታት ያደረጉት ነገር በታሪክ ውስጥ ሁሌም የሚታወስ ነው። ከዛም ባሻገር፣ ከቅርሶችም ባሻገር እንግዲህ ባይተዋሩ ልዑል እንለዋለን አይደል፣ ልጅ አለማየሁ ቴዎድሮስንም ጨምሮ በርካታ ነገሮችን ወደ ሀገራቸው የወሰዱበትን ሂደት እናስታውሳለን። ምናልባት ተሳክቶላቸው ቢሆን ያው የህይወት ነገር ባሰብሽው ልክ አይሆንም እንጂ ልጅ አለማየሁ ቴዎድሮስም በዛው ህልፈቱ ሆነ እንጂ ምናልባት የእነሱ የራሳቸውን ፍላጎት በዛው አስተምሮ እንግዲህ ወደዚህ ሀገርም አምጥቶ በተዘዋዋሪ ቅኝ የመግዛት ፍላጎት እንደነበራቸው የታሪክ ድርሳናቶች፣ በተለያዩ አጋጣሚዎች ያነበብናቸው የታሪክ ድርሳናት ይገልጻሉና እንግዲህ ቅርሶቻችንን ያው በርካታ ቅርሶች ተመልሰዋል። የቀሩትም አሁን ዘመናዊ ዓለም ላይ ነው ያለ ነው። ለባለቤቶቹ የማይመለሱበት ሂደት አይኖርም ብለን ነው የምናስበው። እንዲመለሱም ደግሞ እኛ እንፈልጋለን።
ጊዜ ይወስዳል እንጂ ይመለሳል። ካለን ጊዜ አንጻር።
እሺ መልካም። ሌላኛው መረጃችን ደግሞ በፈረንሳይ ሰዎች በጸጉራቸው ማሸማቀቅ መፈረጅ በሕግ ሊያስቀጣ መጀመሩን አነጋጋሪ ሆኗል። ይህ ጉዳይ ከዚህ ቀደም አሜሪካ ይህንን ጉዳይ አጽድቃለች። አሁንም ፈረንሳይ የምታጸድቅ ከሆነ ሁለተኛ ሀገር እንደምትሆን እየተነገረ ይገኛል። ብዙ ጊዜ ጸጉር አፍሪካኖች ናቸው አይደል? የጸጉር ይሄ ከመከርደድ፣ ከማሳደግ፣ አፍሮ ከማድረግ ጋር በተያያዘ የተለያዩ ሀሳቦች ሲነሱ ነበር። ይህንን ተያይዞ ነው እንግዲህ ይህንን በፈረንሳይ ሰዎች በጸጉራቸው ማሸማቀቅም ሆነ የፈለጉትን ነገር ለማድረግ የሚተናኮላቸው ካለ ልታጸድቅ ህግም ልታጸድቅ እንደሆነ መነጋገሪያ የሆነው ከጸጉር ቀለም ጋር፣ ርዝመት ጋር፣ አሰራር ጋር በተያያዘ ደግሞ በደሎችን የሚከላከል እንደሆነ ነው እየተነገረ ያለው። ረቂቁ ለመጽደቅም የተለያዩ መንገዶች እየተደረገ ይገኛል። ይህም በስፋት መነጋገሪያነቱን ይዞ ይገኛል። በሀገራችን ከአሜሪካ ቀጥሎ እንግዲህ ሁለተኛ ሀገር ትሆናለች። አይታችሁ ከሆነ ጸጉር ፍሪዝ ከሆነ እንደ ሀገራችን እሳቤ ደግሞ ዱርዬ የተለያዩ እሳቤዎችን ይሰጣል አይደል? ከዚህ ጋርም ተያይዞ የተለያዩ ሀገራትም ከጸጉር ጋር ውትድርና እንደው ከዚህ ቀደም አንስተን ነበርና ውትድርናን ሰሜን ኮሪያ ናት አይደለ? ደቡብ ኮሪያ ወደ ለመመልመል ወታደር ለመሆን የጸጉር ቁርጥ እንደፈለጋችሁ መሆን የሚችላል የሚል ሀሳብ አንስታ ነበር። ከዚህ ጋርም ተያይዞ ወንዶችም ከጸጉር ጋር ያላቸውን ቁርኝነት በተያያዘ ነውና እንደዚህ አይነት ህጎችንም ፈረንሳይ ልታወጣ መሆኑን አነጋጋሪ ሆኖ ነበር።
አዎ፣ አፍሪካውያን kinky ነው ጸጉራችሁ እንባላለን ብዙ ጊዜ አይደለም። ከዘረኝነትም ጋር የተያያዙ ነገሮችን ለማጥፋት ያግዛል ብለን እናስባለን።
እውነት ነው። ሌላኛው በጣም መነጋገሪያ የሆነው ተጣብቀው የተወለዱ መንትዮች ጋብቻቸው አነጋጋሪ ሆኖ ነበር። እንዴት አነጋጋሪ ሆነው የሚለውን ተጣብቀው ይወለዱ እንጂ ሁለቱም የተለያየ ጭንቅላት አላቸው፣ የተለያየ ሀሳብ፣ የተለያየ ምግብ ፍላጎት እንዲሁም ደግሞ የተለያየ አስተሳሰብ እንዳላቸው ብዙዎች አነጋጋሪ ሆኖ ነበር። እኒህ እንግዲህ አቢጌልና ብሪቲስ ይባላሉ። በተለያዩ በ1990 እንደተወለዱ ይነገራል። ከዚህ ጋርም ተያይዞ አንዷ ግለሰብ እንዳገባችን የተነገረውና ከአንገታቸው በዘለለ ለጋራ ነው ሁሉ ነገራቸው የጋራ ነው፣ አንድ ነው። ግን የተለያየ ሀሳብ የተለያየ እንደውም ትምህርት ቤት አንድ ትምህርት ቤት ነው የሚያስተምሩት፣ አንድ ደሞዝ ነው የሚከፈለን፣ ያው በአንድ ኃይል ስለምንሰራ ነው የሚል ሀሳብ አንስተው ነበር። ይህም በስፋት በጣም አነጋጋሪ ሆኖ አምሽቶ ነበር። ከሚገርማችሁ ነገር ጋብቻቸው ከ3 ዓመት በፊት እንደሆነ ተነግሯል። ነገር ግን ወደ መረጃ ስላልወጣ ነው አሁን ላይ በይፋ የወጣ አሁን ነው። ከ3 ዓመት በፊት ነው የተወለደው። ያኔ እያለን ሲወለዱ በጣም ከሚገርማችሁ ነገር ለደቂቃም እንደማይቆዩ ነበር የተነገረው። ሆኖም ግን አሁን እንግዲህ 3 አስርተ ዓመታትን እየተሻገሩ እያለፉ እንደሆነ ይነገራል። ከምታስታውሱ ከሆነ ደግሞ እኛ ሀገርም በዋቻሞ ዩኒቨርሲቲ በአንድ አካል ሁለት ጭንቅላት ያላቸው ልጆች መወለዳቸው አነጋጋሪ ነበር። ይህንንም በስፋት ሰሞኑን አነጋጋሪ የሆነ issue ነበር።
34 ዓመታቸው ነው።
አዎ፣ 34 ዓመት።
የተለመደ ነው አይደል? ግን ጭንቅላታቸው ብቻ ሲሆን ይሄ አሁን ለ surgery የማይመች ነው።
እውነት ነው።
እና ሌላ ኦርጋናቸው በሙሉ አንድ ነው። አንድ ሰው ያለውን በሙሉ
ግን አሁን አንደኛዋ ነች ያገባችው።
አንደኛዋ ነች።
አዎ፣ ግን በጣም አነጋጋሪ የሚሆነው እሱ ነው።
ስያሜያቸው ቀደም እንዳልኳቸው ሁለቱም የተለያየ ስም ነው ያላቸው እና ከዚህ ጋርም ተያይዞ ፍላጎታቸውም እሳቢያቸውም የተለያየ እንደሆነ ይነገራል። ያ ነው ሁለት ጭንቅላት እንዳላቸው ይነገራል። የምግብ ፍላጎታቸው፣ አስተሳሰባቸው የጋራ እንዳልኳችሁ የሚጋሩት አንድ አካል ቢሆኑም የተለያየ እሳቤ ያላቸው፣ ሲወለዱ እንደውም እንዳልኳችሁ በህይወት የመትረፍ እድላቸውም አናሳ ነበረ። ነገር ግን እስካሁን ወደ 34 5 ዓመትን እየተሻገሩ ነው የሚገኘው። ሆኖም ግን ይህም አነጋጋሪ ጋብቻ ሁሉ አንዷ ናት ያገባችውና ይህም ደግሞ ሌላ አነጋጋሪ
አንደኛዋ አሁን ማግባት ስትፈልግ ምንድን ነው የሚሆነው?
ይፋም እንዲሆን አልፈለጉም ነበር ለመናገር ቆይቷል። ጋብቻው ከተፈጸመ እሱም የልጅ አባት ነው። አነጋጋሪ የሚያደርገው እነሱም ያልፈለጉት ለዛ ነው። አንድ ኦርጋን ነው ያላቸው፣ ከአንገታቸው ውጭ ያለው አንድ ኩላሊት በቃ አንድ የሚባል ነውና እንዳልከው ነው። ምን ማለት ነው ለሚለው ጥያቄ ምላሽ ስለሌለው ይመስለኛል መነጋገሪያ የሆነው።
እውነት ነው። ሌላኛው እስቲ ካለን ሰዓት አንጻር በጣም ሰዓት ስለሌለን አጭር ቪዲዮ አለችና እሷን ነው ቪዲዮ ነው የምናየው። ከዛ በኋላ ጥቂት እናወራለን፣ እናበቃለን።
እሺ። ይሄ ማሚ ያልተደባደበ በድሮ።
እውነት ለመናገር መጀመሪያ ሳየው በጣም ነበር የሳኩትና
የሆነ ሰላምታም ይመስላል፣ የሆነ
የተለማመዱበት ትርኢት ነው የሚመስለው። ወደ ቀኝ ወደ ግራ ሳልሳም ዳንስ ይመስላል።
Rhythm ኡን ጠብቆ።
በጣም በቻይና ነው እንግዲህ ይህ ክስተት የተከሰተው። ሁለት ፍልፈሎች እየተደባደቡ እንደሆነ ነው እየተነገረ ያለው። ግን ብዙዎችን ፈገግታ ያጫረ ዳንስ ነው ድብድብ ነው
Rhythmic ሆነ ማለት
የተጠና ነው።
የተጠና ነው የሚመስለው።
ድብድብ አይመስልም። ድብድብ በእንስሳት በሰዎች ትርምስምስ ሲል ነው የምናውቀው።
ግራውን ግራ
ግን የነዚህ በጣም
ዳንስ ነው ወይስ ትግል ነው ወይም ድብድብ ነው የሚል ሀሳብ ነበርና ብዙዎችም ሲያስገርም ነበር። ዳንሳቸው ደግሞ እኩል የተጠና ወደዚህ ወደዛ ስለነበር በጣም ነበር የሚያስቀውና አንዳንዴ እንደዚህ አይነት ወጣ ያሉ ክስተቶች ይፈጠራሉ። ለዛም ነው መነጋገሪያነታቸውን እንደ አዲስ ቆየት ያለ እንደውም ቪዲዮ ነው እና እንደ አዲስ ተጭነው እንደዚህ አይነት ቪዲዮዎች መነጋገሪያነታቸውን ይይዛሉ። Social media አሁን ማህበራዊ ትስስር ገጾች እንደዚህ አይነት ክስተቶችን በስፋት እንደዚህ ለማዝናናትም አልተዝናናችሁበትም? የመጀመሪያ ቀን ሳየው በጣም
አይ ስለዚህ ቆማችሁ እንዳታዩ፣ እንደዚህ አይነት ትርኢት ሲያሳዩ የተደባደቡ ነውና ገላግሏቸው የሚል መልእክትም አለው።
እውነት ነው። ካሉኝ ሰዓት አንጻር ይህን ይመስላሉ። አመሰግናለሁ። መልካም ቀን።
ፈገግ አስብለሽ ነው የቋጨሽው።
መልካም ቀን።
እናመሰግናለን። ደህና ሁኚ።
ተመልሰናል። ክቡራን ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ ነው ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ የምትገኙት። የሁልጊዜ አጋራችን ኢትዮ ቴሌኮም ዛሬም ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። ታሪክን የኋሊት መለስ ብለን ልናስቃኛችሁ ወደናል። ከ24 ዓመት በፊት እንግዲህ በቱሪዝም ዘርፉ በጣም ፋና ወጊ በመሆን ለሀገራቸው በርካታ ስራዎችን የሰሩ አቶ በቀለ ሞላ የተባሉ የታሪክ ባለቤት የሆኑ ግለሰብ ያረፉት የዛሬ በ87 ዓመታቸው በዛሬው ዕለት እንደነበረ ታሪክ ያስታውሰናል። ይህን በመግቢያ ያክል እንጠቁማችሁ።
አዎ፣ እንግዲህ በተለያዩ በተለይም ዋና ዋና በሚባሉ ከተሞች ስትዘዋወሪ በቀለ ሞላ ሆቴሎች የሚል አታጭም። እኔ በወላይታ ሶዶ የነበረውን የበቀለ ሞላ ሆቴሎችን አውቀዋለሁ እና ግቢው በጣም ሰፊ፣ እጅግ ደስ የሚል፣ አንድ አይነትም ናቸው በተለያዩ አካባቢዎች ያሉት እና በሆቴል እንዲሁም በቱሪዝም ዘርፉ ላይ በቀዳሚነት ስማቸው ከሚጠቀሱ፣ እጅግ በጣም ከጥቂት ነገር ተነስተው ከፍ ያለ ነገርን ማድረግ የቻሉ ግለሰብ እንደሆኑ ይጠቀሳል። በሀገሪቱ የሆቴል እንዲሁም የቱሪዝም ታሪክ ውስጥም ስማቸው የሚነሳ ግለሰብ ናቸው። እንግዲህ ሌላኛው ጉዳያችን የሚሆነው እንግዲህ ወደ ዋነኛው ጉዳያችን እንመለሳለን። የማይጨው ጦርነትን የተመለከተው ጉዳይ ነው። ወደ ታሪክ እንመለስ ብለን የምንቃኝበት። ከዛ አስቀድመው ይሄኛው የወረራ ታሪክ ነው። በሀገሪቱ የግርግር ታሪኮች የሚጠቀሰው የታህሳስ ግርግር እንደሆነ ይታወቃል። በእርግጥ መጋቢት ላይ ነው ያለነው። የታህሳስ ግርግር ዋነኛ አንቀሳቃሾች ከነበሩት መካከል ሁለቱ ወንድማማቾች ይታወቃሉ። ግርማሜ ንዋይና መንግስቱ ንዋይ ማለት ነው። መንግስቱ ንዋይ ከዛሬ 63 ዓመት በፊት እንግዲህ በነበረው የግርግር ሂደት ውስጥ ጥፋተኛ ተብሎ የስቅላት ፍርድ ተፈርዶበት ያም ተፈጻሚ የሆነው ከዛሬ 63 ዓመት በፊት በዚህ ሳምንት እንደሆነ ታሪክ ያስታውሰናል። ይሄንን መነሻ አድርገን ወደ ዋነኛው ጉዳያችን እንገባለን። ሜሮን፣ እንግዲህ በኢትዮጵያ ሰራዊት ዳግም ለወረራ የመጣን የጣሊያን ጦር ማይጨው ላይ የገጠመው እንዲሁም ድል ያደረገበት በ1928 በዚህ ሳምንት እንደሆነ ታሪክ ያስታውሰናል። ዘመናዊ መሳሪያን የታጠቁት የጣሊያን ጦሮች በኢትዮጵያ ላይ በእርግጥ በርካታ ጉዳቶችን አስከትለው ነበር። በርከት ያሉ ጠባሳቸው እስካሁንም ያልሻሩ ነገሮችን ፈጽመዋል። ይሁንና ግን በዚህ ሂደት ውስጥ በርካታ መስዋዕትነት ቢከፈልም ሀገርን ላለማስደፈር የተደረገው ሂደት እንደ ድል ተደርጎ ይነሳል። እንግዲህ በተለያዩ የኢትዮጵያ ክፍሎችም ተደርጎ የነበረው ይኸው በኢትዮጵያና በጣሊያን ጦር መካከል በማይጨው ላይ በጣሊያን ድል አድራጊነት ቢጠናቀቅም ይህንን ድል ግን እንደ ድል የሚቆጠር አይደለም። ምክንያቱም በርካታ ዘግናኝ ነገሮች የተፈጸሙበት፣ የጦርነት መንፈስ ያልነበረው፣ የምንድነው ዓለም አቀፍ የጦር ሕግጋትን የሳተ እንደነበር ይታወቃል። የኬሚካል መርዞችንም ጭምር የተጠቀሙበት ስለነበረ ከጣሊያን የወራሪነት መንፈስ ይልቅ የኢትዮጵያውያን የሀገራቸውን ላለማስወረር ያደረጉት ተጋድሎ እንደ ድል የሚቆጠር ነው።
አዎ፣ እንግዲህ 5 ዓመትም የቆየ እንደመሆኑ መጠን በርካታ ጥፋቶችን ለማስተናገድ በሩን የከፈተ ነበረ። ኢትዮጵያውያን አባቶች ግን ይህንን መራር የሆነ ጭቆና በመታገል ከ5 ዓመት በኋላ ደግሞ ጠላትን በማስጨነቅ የሀገራቸውን ነጻነት ማስመለሳቸውን ነው ታሪክ የሚነግረን። መቅደላዊት ደረጀ ደግሞ የጦርነቱ መልክና ወቅቱ ላይ ምን ይመስል እንደነበረ ወደ ኋላ መለስ ብላ ታስቃኘናለች። አብረን እንከታተል።
የወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ብላቴን ጌታ ህሩይ የጣሊያንን ድርጊት ተቃውመው አዲስ አበባ ላለው የኢጣሊያ መንግስት ጉዳይ ፈጻሚ ደብዳቤ መላካቸውን ጳውሎስ ኞኞ በመጽሐፉ አካቶታል። የጣሊያኖች ምላሽ ግን ጥፋቱ የኢትዮጵያ መንግስት ነው፣ ወታደሮቻችሁ 30 ጣሊያናውያን ወታደሮችን ገድለውብናል የሚል እንደነበረ ታሪክ ያስታውሳል። የዚህ ሁሉ መነሻ በ1928 ዓ.ም ወደ ተፈጠረው የኢትዮጵያና ጣሊያን ጦርነት ይመልሰናል። ጣሊያን በአፍሪካ ሊቢያና ሶማሊያ፣ ከኢትዮጵያ ክፍል ደግሞ ኤርትራን በቅኝ ግዛትነት ከያዘች በኋላ ጦርነት ከፈተች። ከወቅቱ 40 ዓመታት በፊት ኢትዮጵያን በቅኝ ግዛት የመያዝ ሙከራዋ በአድዋ ጦርነት ድል ከሽፎባታል። በኋላም ጊዜ ጠብቃ ዓላማዋን እውን ለማድረግ ተመልሳ መጣች። ለሴራዋ ያግዛት ዘንድም በምጽዋ ባህር ወደብ በኤርትራ በኩል ዘመናዊ የጦር ኃይሏን አደራጀች። ጳውሎስ ኞኞ የኢትዮጵያና የጣሊያን ጦርነት ብሎ በጻፈው መጽሐፉ ላይ እንዳለው ጣሊያን የወልወል ግጭትን በመቀስቀስ ኢትዮጵያን ለመውጋት ተንደረደረች። ኋላም ራሷ ተበዳይ ሆና ለመቅረብ ሞከረች። የጸቡ መነሻም የጣሊያን ጦር ወሰን አልፎ በኢትዮጵያ ግዛት ወልወል ላይ መገኘቱ ሆነ። የጣሊያን ትንኮሳ ቀጥሎም ማንኛውም የጣሊያን ወታደር የረገጠው መሬት ሁሉ የጣሊያን ቅኝ ግዛት መሆን አለበት አለች። ይህን ጊዜም ወልወል ላይ የሰፈረው የጣሊያን ጦርና የኢትዮጵያ ሰራዊት ተፋጠጡ። በመቀጠልም ዋናው የጦር ኃይሏን ባደራጀችበት ኤርትራ በኩል ወሰን ጥሳ መቀሌን ያዘች። በሶማሊያ በኩል ባደራጀችው ዘመናዊ ጦርም በምስራቅ ኦጋዴንና በደቡብ ዶሎ በኩል ጦርነቱን ቀጠለች። በሰማይም በምድርም የጣሊያኖች የመድፍና ቦምብ ጥቃት በርትቶ ኢትዮጵያውያንም ያሉበትን ስፍራ ሳይለቁ ባላቸው አቅም ሁሉ በጀግንነት ተዋጉ።
ኢትዮጵያ ባላት ኃይል ሁሉ እየተከላከለች ሰራዊቷን ወደ ሁሉም የጦር ግንባር በእግር አጓጓዘች። ከማይጨው ጦርነት በፊት በርካታ ውጊያዎች ተደርገው ብዙ ሰራዊትና አዛዦች ተሰውተዋል። ከተለያዩ የኢትዮጵያ አካባቢዎች ለሀገር የቆመው ወታደር ጊዜያዊ ድል እየቀናውም እየተሸነፈም እየተሰዋም የተረፈው ጦር ለ7 ወራት በእንዲህ ሁኔታ ከቆየ በኋላ ንጉሠ ነገሥቱ በሚመሩት ጦርነት ለመሰለፍ ማይጨው ደረሰ። ተርፎ ማይጨው የደረሰው ጦር ግን በሞት በመቁሰልና በረሃብ ተጎድቶ የውጊያ ሞራሉ ወድቆ ነበረ። ይሁን እንጂ የመጨረሻዋን ውጊያ ለማድረግ ማይጨው ከመድረስ አላገደውም። መጋቢት 22 ቀን 1928 ዓ.ም በቀዳማዊ ኃይለ ሥላሴ የሚመራው የኢትዮጵያ ጦር በሶስት ግንባር ተሰለፈ። በጦርነቱ ጣሊያን በዘመናዊ መሳሪያዎች ብታጠቃም በመትረየስ ጥይት መሀል የሚርመሰመሱት የኢትዮጵያ አርበኞች ግን በዛ ሁሉ ውስጥ የጣሊያንን ምሽግ እየወረሩ የሞተና የቆሰለ ወገናቸውን እየተራመዱ የጠላታቸውን አንገት መቅላታቸውን ተያያዙት። ነገር ግን የጣሊያን የመርዝ ጋዝና ቦምብ ብዙ እልቂት አስከተለ። እስከ ምሽት ድረስ የተዋጋው የኢትዮጵያ ሰራዊት አፈገፈገ። የማይጨው ጦርነት በዚያኑ ዕለት በጣሊያኖች ድል አድራጊነት የተጠናቀቀው በዚህ ሳምንት መጋቢት 22 ቀን 1928 ዓ.ም ነበር። ሀገርን ለጠላት ገብረን አናድርም ያሉ ጀግኖችም በየጫካው አርበኝነት ገቡ።
ክቡራን ተመልካቾቻችን ተመልሰናል። ቀደም ሲል ታሪክን የኋሊት የተመለከትንበት የማይጨው ወረራን የተመለከተው ዘገባችንን ነበር የተከታተልነው። ሌላኛው ጉዳያችን ወደ ሆነው እንሻገራለን። ወላዶች እንዲሁም እናቶች በወሊድ ጊዜ ምንድን ነው ከወሊድ ቅድመ ዝግጅት ከሚደረግባቸው ጉዳዮች መካከል ለአራስ ቤት የሚደረገው ዝግጅት ነው። በተለይም ደግሞ እናቶች የጥገና ሂደታቸውን ለማሳለፍ በዚህ ጉዳይ ላይ አንቺ ብታወሪ ጥሩ ነበር። ለማሳለፍ የሚያስፈልጋቸው ፓኬጆች ይኖራሉ ወይንም ደግሞ የሚፈለጉ ግብአቶች ይኖራሉ። ከምግብ ጋር ተያይዞ፣ ከአልባሳት ጋር ተያይዞ እንዲሁም በአጠቃላይ ከወሊድ ስነልቦና ጋር ተያይዞ የሚያስፈልጋቸው ዝግጅቶች አሉ እና እነዚህን ጭንቀቶች በርካታ ወላጆች ጭንቀቶች ናቸው። በተለይም በከተማ ውስጥ በዘመናዊ ዓለም ውስጥ የሚኖሩ እናቶች ከባዱ ጭንቀታቸው ይሄ እንደሆነ ይጠቀሳል። ያንን ጭንቀት የሚያቃልል አንድ አራስ የተባለ የተለያዩ ለአራሶች ወይንም ለወላድ እናቶች ፓኬጆችን የሚያዘጋጅ አንድ ድርጅት አለ። እንግዲህ አራስ ፓኬጅ ይሰኛል። ከተመሰረተም አንድ ዓመት እንደሆነው በአንቺ ዘገባ ላይ እንከታተላለን።
አዎ፣ ወጣት ናት። ከራሷ ተሞክሮ ተነስታ ነው ወደዚህ ስራ የገባችው። በከተማችን አዲስ አበባ በጣም ተመራጭ ነው። ከዛ በዘለለ ቅድመ ወሊድና ድህረ ወሊድ የሚባል አለ። ከመውለድ በፊት የምትዘጋጀውና ከወለድክ በኋላ እና ብዙ እናቶች ደግሞ ከወለዱ በኋላ ለ stress በሽታ ይጋለጣሉ። በተለይ ሰዎች የሌላቸው ሲሆን ደግሞ ከባድ ነው የሚሆነው። እንቅልፍ ማጣት አለ። ልጁን ማስተኛት በሚኖርብህ ሰዓት ላይተኛ ይችላል። አንተ ማረፍ ባለብህ ሰዓት ላታርፍ ትችላል። ያ ሁሉ ተደማምሮ ብዙ ችግሮች ውስጥ እናቶች ላይ ወላዶች ላይ ጫና ነው የሚያመጣ ነው። ይህንን ደግሞ የሚያቃልል ነው አራስ ፓኬጅ። እስቲ እዚህ ጉዳይ ላይ የተዘጋጀ መረጃ አለ። እሱን ተከታትለን ስንመለስ ደግሞ በአራስ ፓኬጅ ውስጥ አራሽ የሚባሉ አገልግሎት የሚሰጡ ሰዎች አሉና እነሱን አገልግሎት የሚሰጡትን ሰራተኞች ስልጠና የምትሰጥ ዶክተር አለች። ከእሷ ጋር ቆይታ የምናደርግ ነው የሚሆነው። አሁንም አብራችሁን ቆዩ። ጤና ይስጥልን ክቡራን ተመልካቾቻችን፣ አሁን የምገኘው ዓለም ባንክ አንፎ ተብሎ የሚጠራው አካባቢ ነው። የመጣሁበት ጉዳይ ደግሞ በመዲናችን አዲስ አበባ አራስ ፓኬጅ የሚባል አገልግሎት መሰጠት ተጀምሯል። አራሽ የሚባል ፓኬጅም አላቸው። አንድ እናት ወልዳ ወደ ቤቷ ከተመለሰች በኋላ የሚያስፈልጋትን እንክብካቤና አገልግሎት የሚሰጡ ናቸው ማለት ነው። ዛሬ ውስጥ ገብቼ የማናግራት አራስ ደግሞ የዚህ የአራስ ፓኬጅ ተጠቃሚ ናት። ፓኬጁን እንዴት አገኘችው የሚለውን ደግሞ ውስጥ ገብተን አብረን ምናይ ይሆናል። ተከተሉኝ። እንኳን ማርያም
ማርያም ታኑርሽ።
ደስ ይላል።
ደስ ይላል።
ምን ነው አስደሰተሽ?
እኔ ከሁሉ በላይ ሀሳቡ ነው ያስደሰተኝ። መጀመሪያ ሀሳቡ አስባ እዚህ ለእናቶቼን ፓኬጅ ማዘጋጀቷ እሱ ነው። ከዛ ውጭም ደግሞ አንቺ ወልዶ ማለት ወልዶ መነሳት ማለት ትልቅ ነገር ነው። ሞቶ እንደ መነሳት ያህል ስለሆነ እንደዚህ ቤትሽ ስትገቢ ደግሞ ያማረ ነገር ሲጠብቅሽ በጣም ደስ ይላል ማለት ነው።
በተጨማሪም ያላቸው አገልግሎት ወደፊት የምናይ ቢሆንም ፕላን አድርገው የሚሰሩት ነገር በጣም ጥሩ ነው። እንደዚህ አይነቶቹ ይበረታቱ እንላለን።
ሀሳቡ ያው ከራሴ ተነስቼ ነው። እኔ በወለድኩ ሰዓት ብዙም አልታረስኩም ነበረ። በዛ ምክንያት ነው የጀመርኩት። አሁን አንድ አመት ሞላው። አሁን የሚወልዱ እናቶችን መንከባከብ ነው ሙሉ የምንሰጠው አገልግሎት። Full package ኦች አሉ። ከገንፎ እህል ጀምሮ የገንፎ እህል፣ የአጥሚት እህል፣ cookies፣ ዳቦ ቆሎ፣ ወይባ፣ steam፣ አልጋ decor እና caregiver አንድ ላይ ነው የምንሰጠው፣ አራሿን ማለት ነው። ሁሉንም የማይጠቀም ሰው ሲሆን ደግሞ home arrival package አለን። የ surprise ኡ emergency package ኦች አሉ፣ የ gift package አሉ፣ የተለያዩ ፓኬጆች አሉ። እንደየሰው ፍላጎትና አቅም የፈለገውን መጠቀም ይችላል። 8 ወር ላይ ነበር book የሚያደርጉት full package ሲሆን፣ አሁን home arrival package ኡ ምናምን ሲሆን ችግር የለውም። ከአንድ ቀን በፊትም አሁን ለምሳሌ ዛሬ ከወለደች ዛሬውን አሳውቀውን ነገ በማግስቱ ቤት ስትገባ እናደርግላታለን። አራሽ የማይፈልጉም ሲሆኑ ደግሞ ከውስጡ የሚፈልጉትን ብቻ ይሄን ይሄንን ብለው በሚፈልጉት ዋጋ፣ I mean ኪሎ፣ እኛ አሁን የራሳችን መድበን ያስቀመጥነው ኪሎዎች አሉ። እሱን ካልፈለጉ ወይ ያንሰናል ወይ ደግሞ ይበዛብናል ካሉ ራሳቸው በሚፈልጉት ይህን ይህን ያህል ኪሎ ሲሉ ደግሞ አዲስ ዋጋ እንሰራላቸዋለን። ከ15 በላይ ሰራተኞች አሉ። ስልጠና ለመውሰድ ሲመጡ ሊመዘገቡ ሲሉ የጤና ምርመራ ወረቀት፣ መታወቂያ፣ ተያዥ እሱን ይዘው ሲያሟሉልን ነው የምንመዘግባቸው። እሱ የጤና ምርመራ ወረቀት ደግሞ በየ6 ወሩ ይታደሳል። የዛሬው full package ሆኖ ግን ፓኬጆቹም ሶስት አይነት ናቸው። ደረጃ አላቸው። ደረጃ 1፣ 2፣ 3 አለ። ይሄኛው ደረጃ 3 ነው። ደረጃ 3 ሲሆን ለ15 ቀን ነው የምንሰጠው አገልግሎት። Big size flower አለው፣ ወይባ አለው፣ steam፣ cookies፣ decor አለ፣ አልጋ decor እና እኛ ራሳችን ነው የምንቀበላት። ያው ዛሬ እንዳየሽው አድርገን ማለት ነው።
በተለይ አራሽ የሚባሉ አጋዦች ቤት ከመጡ በኋላ ልጆችን በመንከባከብ፣ ወልዳ የመጣች እናት ደግሞ እረፍት እንድታደርግ በማገዝ ረገድ ከፍተኛ አስተዋጽኦን እያደረገ ነው የሚገኘው። የዛሬ ቆይታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ዘገባውን ተከታትለን ተመልሰናል። ክቡራን ተመልካቾቻችን፣ ቀደም ሲል እንደገለጽንላችሁ እዚህ ጉዳይ ላይ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ሰሚራ አብደላ ትባላለች። ወጣት ነች። በአራስ ፓኬጅ ውስጥ ደግሞ አራሽ የሚባል ጥቅል አላቸው። አራሽ ማለት ደግሞ ለወለደች እናትና ለተወለደው ልጅ እንክብካቤ የሚሰጡ፣ የሚያግዙ፣ ምግብ በማብላት ምን አይነት ምግብ መብላት አለባቸው፣ መጠቀም አለባቸው የሚለውን አገልግሎት የሚሰጡ ናቸው። የዚህ አገልግሎት የሚሰጡ ሰራተኞችን ደግሞ በማሰልጠን የምትሰራ ናት ዶክተር ሰሚራ። በማለዳ እዚህ ስለተገኘሽ እጅግ በጣም እናመሰግናለን።
እኔም ስለጠራችሁኝ በጣም አመሰግናለሁ።
ዶክተር እናመሰግናለን። ቀደም ሲል እንግዲህ የአራስ ፓኬጅን በዜናው ላይ ተመልክተናል። አሁን ማንሳት የወደድነው ጉዳይ የአራሾቹን ጉዳይ ነው። አራስ ሲኮን አራሽ ያስፈልጋል እና እንደው ምናልባት እነዚህ አራሽ ሰራተኞቻችሁን ምን አይነት የተለየ ስልጠና ነው የምትሰጧቸው? የስልጠና ሂደታችሁ እንዴት ያለ ነው?
Okay, so አሁን እኛ ጋር ያሉት አራሾች አራሽ ወይም caregiver ነው የምንላቸው የምናሰለጥናቸውን ልጆች። ያው እነዚህ የሚሰለጥኑት ልጆች ዋና focus ኣቸው የሚሆነው አዲስ ወልዳ የመጣችዋን እናት እና አዲስ የአራስ ቤቱን ልጅ መንከባከብ ነው ዋና ስራቸው የሚሆነው። ብዙ ጊዜ አንድ እናት ወልዳ ወደ ቤቷ ስትገባ፣ አዲስ ልጅ ይዛ ስትገባ በጣም እንክብካቤ ያስፈልጋቸዋል እና የአራሾቹ ሚና እዚህ ጋር ነው የሚሆነው ማለት ነው። So አሁን ይሄ ጊዜ አንድ ድህረ ወሊድ የሚባለው ጊዜ በጣም critical የሆነ ጊዜ ነው ለእናትየው ለልጁም ማለት ነው። በዛን ጊዜ critical ደግሞ የምንልበት ምክንያት ያቺ እናት ለ9 ወር፣ አንደኛው ያቺ እናት ለ9 ወር አርግዛ ሰውነቷ ላይ ለውጦች ይታያሉ። እነዚህ ለውጦች እርግዝናውን ለማስኬድ፣ እርግዝናውን best way በሚለው ሰውነት በሚረዳው መንገድ ለውጦች ይኖራሉ፣ change ኦች ይኖራሉ። እነዛ change ኦች ልብን፣ ሳምባን፣ ኩላሊትን፣ ማህጸንን፣ ሆርሞኖችን ብዙ ለውጦች እዛች እናት ላይ ያመጣል በዛ 9 ወር ጊዜ ውስጥ።
ከዛ ይሄ ወልዳ ስትመጣ ማለት ነው postpartum የምንለው ወይም ድህረ ወሊድ የሚባለው ጊዜ እነዚህ የመጡትን ለውጦች ወደ ነበሩት ወደ ከቅድመ እርግዝና በፊት የነበረው የሰውነት status ላይ ለመመለስ ወይ ወደ normal ኡ ለመመለስ በጥቂቱ ጊዜ ያስፈልጋታልና ይሄ ጊዜ የድህረ ወሊድ ጊዜ እሱን የሚመለስበት ጊዜ ነው። ስለዚህ እናቶቻችን እንክብካቤ፣ nutrition፣ at same time ነው እረፍት ያስፈልጋቸዋልና ይሄ አንደኛው ምክንያት ነው። ሁለተኛው ምክንያት ደግሞ የሚወለደው ትንሽ ልጅ በጣም ከሚመቸው ምቾት ካለበት ቦታ፣ ረሀብ የሌለበት፣ ብርድ የሚባል ነገር የሌለበት የእናቱ ማህፀን ውስጥ 9 ወር ቆይቶ ረሀብና ብርድ ወደሚባሉ ያለበት ወደ ዓለም ውስጥ ይመጣልና እዚህ ዓለም ውስጥ ሲመጣ ለሱም በጣም ከባድ change ነውና ያንን change እንክብካቤ ያስፈልገዋል። ሶስተኛ ደግሞ የሚሆነው አብዛኛው እናቶች ክፍተት ሊኖርባቸው ይችላል። ክፍተቶቹ በተለይ አዲስ እናት ከሆነች ልጇን በየስንት ሰዓት ማጥባት እንዳለባት፣ እንዴት ማጥባት እንዳለባት፣ ለስንት ደቂቃ ማጥባት እንዳለባት፣ እንዴት ማስገሳት እንዳለባት፣ ፀሐይ ማሞቅ መቼና እንዴት ማሞቅ እንዳለባት፣ ገላ አስተጣጠብ፣ ልብስ አለባበስ፣ at same time ደግሞ እነዚህን የመሰሉ ነገሮችን ሊቸግራት ይችላል። በዚህን ጊዜ የኛ የሰለጠኑ አራሾቻችን or caregiver ኦቻችን እነዚህን ክፍተቶችና at same time ደግሞ ምቾቶችን እንዲኖሩ ያደርጋሉ ማለት ነው። ስለዚህ አሁን basic የሚባሉ ለአራስ ቤት የሚሆኑ ሙያዎችን ይሰለጥኑልናል ማለት ነው። በባህል ጎጂ ያልሆኑ at same time ደግሞ በ medical ኡም የተደገፉ ክህሎቶችን አዳብረው ይወጣሉ ማለት ነው። በዚህ ስልጠና ስልጠናው ከትንሹ ስንጀምር ያው ጡት ስለማያጠቡ እነሱ ጡጦ በወተት ወተቱን በጡጦ፣ ይቅርታ፣ ወተቱን በጡጦ በጥብጦ አጥብቶ ማስገሳት ጀምሮ በትንሹ እስከ በጤናው ዘርፍ እኛ danger signs የምንላቸው ወይም የአደጋ ምልክቶችን ቶሎ አውቀው ወደ ሆስፒታል መቼ መሄድ እንዳለባቸው የሚያውቁበት training ነው የሚሆነው። ስለዚህ training ኣችን almost 2 weeks ይሆናል። በደንብ ይሄንን training ጨርሰውልን ብቁ መሆናቸውን ስናረጋግጥ ፈተና ፈትነን certified እናደርግና ወደ ስራ እንዲያመሩ እናደርጋቸዋለን ማለት ነው። ይሄን ይመስላል።
እስካሁን እንደው ምን ያህል ባለሙያዎችን አሰለጠናችሁ? ከደንበኞቻችሁስ የምታገኙት feedback ምን ይመስላል? ያጋጠማችሁም ነገር ካለ?
Okay, so ባለፈው ወር ከ10 በላይ አራሾችን ወይም caregiver ኦችን አሰልጥነናል። አሰልጥነናቸው ብቁ አድርገን certified አድርገን ወደ ስራ አሰማርተናቸዋል። ከደንበኞቻችን የሚመጡ feedback አብዛኞቻቸው positive ናቸው። እንዴት አሰባችሁ ይህን ነገር የሚል ጥያቄ ያላቸው፣ በጣም ተመችቶናል እና የሆነ ፈልገናችሁ በቃ በፈለግንበት ጊዜ ደርሳችሁልናል የሚሉ አይነት positive feedback አሉና ደስ ይላሉ። Feedback ኦቹ በጣም ደስ ይላሉ።
ያጋጠማችሁ ነገር አለ እስካሁን?
እስካሁን አብዛኛው positive vibe ነው ያጋጠመን። ያው ሁሉም ደስተኛ ናቸው። የሆነ በቃ የሆነ የቸገረሽ ነገር ሲኖር የሆነ የሚደርስልሽ ሰው አለ፣ እንደዛ አይነት feeling ነው የምናገኝባቸውና አብዛኞቹ በጣም ደስ ይላቸዋል። ያው የእነሱ ደስታ ደግሞ እኛም በጣም ደስ ይለናል እና ደስ ይላል።
በጣም ደስ ይላል። ካለን ሰዓት አንጻር እንግዲህ ዶክተር ሰሚራ አብደላ በአራሽ ፓኬጅ የሕክምና ስልጠና ነው የምትሰጥናት። በማለዳ ተገኝተሽ ለሰጠሽን ማብራሪያ እናመሰግናለን።
መልካም ቀን። እናመሰግናለን።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ሕልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል።
ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስኑ። በአዳዲስ ሳይቶቻችን በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግልዎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 ይደውሉ። ያማረ ነገውን ዛሬውኑ ይጀምሩ። አያት ዞሮ መግቢያዬ።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ሳምንታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ሳምንታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር super app ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። ሄሎ፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። ምቹ የልብ ጓደኛ።
ክቡራን ተመልካቾቻችን ቀጥለናል። የታላቁ ህዳሴ ግድብ በ13ኛ ዓመት ሊሞላው ጥቂት ቀናቶች ነው የቀሩት። በዚህ በህዳሴ ግድብ ላይ የተለያዩ ግንባታዎች ተከናውነዋል። ልዩ ልዩ ለኃይል ማመንጫነት የሚያገለግሉ ክፍሎች አሉት። እንግዲህ ጥቂት ቀናት ነው የሚቀሩት 13 ዓመት ሊሞላው፣ ያንን እንጠብቃለን እኛ።
አዎ፣ የግድቡ ዋና ዋና ክፍሎች ግን ምን ይመስላሉ የሚለውን ገጽታውን ሊያስቃኘን ባልደረባችን ቶማስ ኃይሉ ተከታዩን ዘገባ አሰናድቷል። በቅኝት ፕሮግራማችን ተከታትለን እንመለስ።
የታላቁ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እንገኛለን። ባለፉት 13 ዓመታት የኢትዮጵያውያንን ተሳትፎ እንዲሁም ድጋፍ ያልተለየው የህዳሴ የኤሌክትሪክ ኃይል ማመንጫ ግድብ አሁን ላይ 95% ተጠናቀቋል። ከዚህ ውጪ 99% የሚሆነው የሲቪል ስራው ደግሞ የተጠናቀቀ ሲሆን አጠቃላይ የግድቡ የስራ እንቅስቃሴ እንዲሁም ገጽታ ምን ይመስላል የሚለውን እየተዘዋወርን የምንመለከት ይሆናል። ተከተሉ። የታላቁ ህዳሴ ግድብ የዜጎች ተሳትፎ እንዲሁም ደግሞ የግድቡ ሰራተኞች፣ ሁሉም ሰራተኞች ማለት በሚችል መልኩ ለግድቡ ስኬት ትልቅ አስተዋጽኦ ያበረከቱበት ነው። በ2005 ደግሞ የአባይ ወንዝ አቅጣጫ የተቀየረበት ይህም ታሪካዊ ክስተት ነበር ማለት ይቻላል። እንደ አጠቃላይ ግን የግድቡ ስራ ሙሉ ለሙሉ ሲጠናቀቅ በ13 ተርባይኖች 5150 የሚሆን የኤሌክትሪክ ኃይል ማመንጨት ይጀምራል። ግድቡ አሁን ላይ ከሞላ ጎደል አልቋል ማለት ይቻላል። ነገር ግን ቀሪ ጥቃቅን ስራዎች አሉ። እነሱን እየተዘዋወርን የምንመለከት ይሆናል ማለት ነው። አሁን የምንገኘው የግድቡ ማዕከላዊ ክፍል ላይ ነው። የግድቡ አጠቃላይ ስፋት 1.8 ኪሎ ሜትር ይሆናል። የግድቡ ከባህር ጠለል በላይ ደግሞ 645 ሜትር ይሆናል ማለት ነው።
645 የግራና የቀኙ የግድቡ ክፍል አሁን ላይ ሙሉ ለሙሉ ተጠናቋል። ነገር ግን አሁን የማዕከላዊ ክፍል 633 ሜትር የኮንክሪት ሙሌት ተካሂዷል። ነገር ግን 645 ለመድረስ ጥቂት የኮንክሪት ሙሌቶች ብቻ ነው የሚቀሩት። ይህ የማዕከላዊ ክፍል 645 ሜትር ከደረሰ በኋላ ግን ሙሉ ለሙሉ ስራው ይጠናቀቃል። በዚህ በ central dam ኡ ወይም የግድቡ ማዕከላዊ ክፍል ላይ ስራዎች ተጠናክሮ ቀጥለዋል። ሌሎች ቦታዎች ላይ ያሉ ስራዎችን ደግሞ እየተዘዋወርን የምንመለከት ይሆናል። ተመልካቾቻችን፣ የታላቁ ህዳሴ ግድብ የተለያዩ ስፍራዎችን አሁንም ማስቃኘታችንን ቀጥለናል። አሁን ደግሞ የምንገኘው የግድቡ መልክ የቀየረ ነገር ግን ብዙም ሲወራለት የማንሰማው የኮርቻ ግድብ ወይንም saddle dam የሚባለው ስፍራ ላይ ነው። ይህ የኮርቻ ግድብ ወይም saddle dam 5.2 ኪሎ ሜትር ርዝመት ሲኖረው ከመሬት ደግሞ አሁን እስካለንበት ያለው 50 ሜትር የኮንክሪት በድንጋይ እንዲሁም ደግሞ በኮንክሪት የተሸፈነ ነው። ይህ እንግዲህ የግድቡን በአጠቃላይ የሚይዘውን ለኃይል ማመንጨት የሚይዘውን ውሃ አቅፎ የሚይዝ እንዲሁም ደግሞ እንዳይሰርግም ወደ ሌላ ቦታ እንዳይሄድም የሚከላከል ዋነኛ የግድቡ ክፍል ነው ማለት ይቻላል። ግድቡ መልክንም እየቀየረ ነው። የህዳሴ ግድብ 5150 ሜጋዋትን ሲጠናቀቅ እንደሚያመነጭ ይታወቃል። ነገር ግን ይህ የኮርቻ ግድብ ባይኖር ኖሮ እስከ 1000 ሜጋዋት ብቻ ነበር የሚያመነጨው። ሌላው ደግሞ የህዳሴ ግድብ እንግዲህ የግራና የቀኝ እንዲሁም የመሀሉ ክፍል 645 ሜትር ርዝመት አለው። ነገር ግን ይህ ባይሆን ኖሮ እስከ 90 ሜትር ብቻ ነበር የሚሆነው። ስለዚህ ይህ የኮርቻ ግድብ ጥቅሙ በጣም ሰፊ ነው። እንዲሁም ደግሞ የታላቁ ህዳሴ ግድብም ዋነኛ ክፍል ነው ማለት ይቻላል። ስለዚህ ሌሎች የግድቡ ቦታዎችም እየተዘዋወረን አሁንም መመልከታችንን የምንቀጥል ይሆናል። ተመልካቾቻችን፣ አሁን ደግሞ የምንገኘው power house ወይንም ደግሞ የሁለቱ ተርባይኖች ኃይል የሚሰጡት ማለት ነው የሚገኙበት ክፍል ውስጥ ነው። ከታች ደግሞ ወርደን እነዚህ ሁለት ተርባይኖች ምን ያህል የኤሌክትሪክ ኃይልን ያመነጫሉ፣ እንዲሁም ደግሞ የተርባይን ክፍሉ ምን ይመስላል የሚለውን የምናስቃኛችሁ ይሆናል ማለት ነው። እንግዲህ ይሄ ከጎኔ ወይንም ደግሞ በስተግራ የምትመለከቱት 276 ሜጋዋት አሁን በአሁኑ ሰዓት እያመነጨ ይገኛል። Unit 9 የሚባለው ተርባይን ነው። እዚህ ጋር ደግሞ የ power house ወይንም ደግሞ የኃይል ማስተላለፊያው ኃይል የሚያመነጨው ክፍል ይሄኛው ነው። ወደዛ ደግሞ ስትሄዱ በተመሳሳይ unit 10 የሚባለው ተርባይን እያመነጨ ይገኛል። እንግዲህ የታላቁ ህዳሴ ግድብ በጣም ብዙ ክፍሎች አሉት። ለዛሬ ግን እነዚህ ሶስቱን ዋና ዋና የሚባሉ ክፍሎችን አስቃኝተናችኋል። ከኔ ጋር የነበረው ቆይታ ይህን ይመስላል። ታላቁ ህዳሴ ግድብ የማጠቃለያ ምዕራፉ ላይ ነው የሚገኘው። አሁንም ታዲያ ህዝባዊ ድጋፍ እንዲሁም ደግሞ መዋጮዎች ይቀጥሉ የሚለው መልእክታችን ነው። ይህን ይመስላል።
ቅኝት ፕሮግራማችንን ነበር ተከታትለን የተመለስነው። ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ በመጨረሻዎቹ ምዕራፍ ላይ ነው የሚገኘው። እነሱን የተመለከቱ ዘገባዎችን እኛም በዋናው የዜና ማሰራጫችን በትላንትናው ዕለትም በስፋት ስንዳስሰው የነበረ ነው። እንግዲህ ሰዓታችን ወደ 2 ሰዓት እየተንደረደረ ነው። ከ2 ሰዓቱ አጫጭር ዜናዎች በኋላ ባልደረባችን ወንደሰን አፈወርቅ የሚያቀርበው ነው የሚሆነው። በሁለተኛው ምዕራፍ ዝግጅታችን ስንመለስ ምን ይጠብቁ?
አዎ፣ የሁለተኛው ምዕራፍ ላይ ስፖርታዊ ጉዳዮችን ጨምሮ የኢኮሜርስ ዝግጅት ይኖረናል። ወደ ሶማሊያም የምናቀናበት አንድ ዘገባ ይኖረናል። እነዚህን ጉዳዮች አሰናድተን የምንጠብቃችሁ ነው የሚሆነው። ክቡራን ተመልካቾች፣ የ2 ሰዓት አጫጭር ዜናዎችን እንድትሰሙ ጋበዝናችሁ።
በድጋሚ እንዴት አድራችኋል ተመልካቾቻችን? ከኢትዮጵያ ቴሌቪዥን የ2 ሰዓቱን አጫጭር ዜናዎች ይዘን ቀርበናል። ወንደሰን አፈወርቅ ነኝ። አብራችሁ ቆዩ።
የኢትዮ ቴሌኮም የስራ አመራር ቦርድ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከቦርድ አባላት ጋር በኩባንያው የተለያዩ ቦታዎች ላይ ሚኒስትር ተመስገን ጥሩነህ ከቦርድ አባላት ጋር በኩባንያው የተለያዩ ቦታዎች ላይ ጉብኝት አደረጉ። ጉብኝታቸውን በአድዋ የድል መታሰቢያ በሚገኘው የኩባንያው experience ማዕከል በመጀመር በ premium አገልግሎት ማዕከል፣ modular data center ና የደንበኞች አገልግሎት መስጫ ማዕከላትንም ተመልክቷል። በጉብኝቱ ወቅት የ connectivity ተደራሽነትና ጥራት ከማሻሻል ባሻገር የዲጂታል solution ና የዲጂታል ፋይናንስ አገልግሎቶችን በማቅረብ የሕዝቡን ሕይወት ለማቅለል በርካታ ስራዎችን እያከናወነ መሆኑም ተገልጿል። በቴሌኮምና በዲጂታል መሰረተ ልማት አቅም የተፈጠረውን አስቻይ ሁኔታ በመጠቀም የመንግስት ተቋማት አሰራሮቻቸውን በማዘመን ፈጣን፣ ቀልጣፋና አስተማማኝ አገልግሎት ማቅረብ እንዲችሉ የተገነቡ የዲጂታል አቅሞችን እንዲያውቁትና እንዲጠቀሙበት ማድረግ እንደሚገባም አጽንኦት ተሰጥቷል። ኢትዮ ቴሌኮም የዲጂታል ኢትዮጵያን ጉዞ እውን ለማድረግ እያደረገ ያለውን ጥረትና አስተዋጽኦ በማድረግ ተጠናክሮ እንዲቀጥል ቦርዱ ተገቢውን ድጋፍና አመራር እንደሚሰጥ መገለጹን ከኢትዮ ቴሌኮም ያገኘነው መረጃ ያመላክታል። አስተማማኝና ያልተቆራረጠ የኤሌክትሪክ ኃይል ለህብረተሰቡ እንዲቀርብ እየሰራ ነው ሲሉ የተከዜ ኃይል ማመንጫ ጣቢያ ስራ አስኪያጅ ገለጹ። የጣቢያው ስራ አስኪያጅ አቶ ታፈረ ቦገስ ጣቢያው እያንዳንዳቸው እስከ 75 ሜጋዋት ማመንጨት በሚችሉ አራት ዩኒቶቹ አማካኝነት በሙሉ አቅሙ ኃይል በሚያመርትበት ወቅት 300 ሜጋዋት ኃይል እንደሚያመነጭ ተናግረዋል። በተለያየ ምክንያት የሚያጋጥመውን የኤሌክትሪክ መቆራረጥ ለመቅረፍም ሰራተኛው የ24 ሰዓት አገልግሎት፣ ቅድመ ጥገና፣ የጥገናና ድህረ ጥገና ስራዎችን እያከናወነ መሆኑንም ኃላፊው ጠቅሷል። ዩኒቶቹ በተደጋጋሚ ብልሽት ስለሚያጋጥማቸው ካለው የጥገና ሰራተኞች እጥረት አኳያ ጫና እየተፈጠረ መሆኑንም ኃላፊው ጠቅሰዋል። በጣቢያው የመለዋወጫ እጥረት መኖሩንና ይህም እንዲቀረፍ ተጠይቆ በሂደት ላይ ይገኛል ያሉት አቶ ታፈረ የተበላሹ የኤሌክትሪካልና የሜካኒካል እቃዎች ሀገር ውስጥ እንዲጠገኑ በማድረግ ወጪ ለመቀነስ እየተሰራ ይገኛልም ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በዓመት ከ500 በላይ ዜጎች የልብ ሕክምና እየሰጠ እንደሚገኝ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አስታወቀ። በማዕከሉ የህዝብ ግንኙነትና ኮሚኒኬሽን ባለሙያ ዶክተር ምህረተአብ ኤርሚያስ ለኢትዮጵያ ፕሬስ ድርጅት እንደገለጹት በዓመት ለ1500 ዜጎች የልብ ሕክምና አገልግሎት የመስጠት አቅም ቢኖረውም አሁን ላይ ከ500 በላይ ለሆኑ ዜጎች አገልግሎት እየሰጠ ይገኛል ብለዋል። እንደ ዶክተር ምህረተአብ ገለጻ ማዕከሉ የልብ ህመም ችግር ያለባቸው ህጻናትንና የቀዶ ጥገና፣ የጽኑ ሕክምና፣ ከልብ ጋር ተያያዥነት ያለው ህመም ምርመራ እንዲሁም የተመላላሽ ሕክምና አገልግሎት በነጻ እየሰጠ ነው። ከ7000 በላይ ዜጎች ሕክምናውን ለማግኘት ወረፋ እየጠበቁ ናቸው ያሉት ዶክተር ምህረተአብ አሁን ላይ 20 ሺህ ዜጎች በማዕከሉ የሕክምና ክትትል እየተደረገላቸው መሆኑን ገልጸዋል። በሳምንት 12 ህጻናት የልብ ቀዶ ጥገና ሕክምና እንደሚያገኙም ገልጸው በልጅነታቸው ሕክምናውን ሳያገኙ ቀርተው በህመሙ ለሚሰቃዩ ሰዎችም አገልግሎት እየተሰጠ ነው ብለዋል። ማዕከሉ ቋሚ ገቢ የሌለውና በድጋፍ የሚሰራ እንዲሁም የልብ ሕክምና ከፍተኛ ወጪ የሚያስወጣ መሆኑ በሙሉ አቅሙ እንዳይሰራ እንዳደረገውም ገልጿል። ለበርካቶች የልብ ህመም መፍትሄ ለመስጠት የተለያዩ የገቢ ማሰባሰቢያ አማራጮችን በመጠቀም እየተንቀሳቀሰም ይገኛል ብለዋል። በመጨረሻም ኔታንያሁ ከስልጣናቸው ይውረዱ የሚለውና ለ3 ቀናት ይቆያል የተባለለት የእስራኤላውያን ተቃውሞ ሰልፍ በኢየሩሳሌም ተጀመረ። እስራኤል በጋዛ የምታደርገውን ጦርነት ተከትሎ ኔታንያሁና መንግስታቸው እየወሰዱት ያለው እርምጃ ያልተገባ ነው፣ እንዲሁም በሐማስ የታግተው ያሉ እስራኤላውያን የማስመለሱ ተግባርም ተጓቷል የሚሉ በ10 ሺህ የሚቆጠሩ እስራኤላውያን በምዕራብ ኢየሩሳሌም ተቃውሟቸውን እያሰሙ ይገኛል። በእስራኤል መንግስት ፖለቲካዊ አካሄድ እንደተሰላቹም ድምጻቸውን ያሰሙት ተቃዋሚ ሰልፈኞቹም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከስልጣናቸው እንዲለቁም ጠይቀዋል። ዘገባውም የአልጀዚራ ነው። ለሰዓቱ ያዝናቸው ዜናዎች እኚህ ነበሩ። ከቀሪ የጤና ይስጥልኝ ዝግጅቶች ጋር ጥሩ ጊዜ ይሆንላችሁ።
ከ ከወለድ ነፃ የባንክ አገልግሎትን በማስተዋወቅ ፈርቀዳጅ የሆነው ኦሮሚያ ባንክ ታማኝ ሸሪክ፣ ትጉህ ሙዳሪብ ሆኖ ለማገልገል።